ልማድ ማለት ላድርገው ብለህ ሳታስብበትና ሳታስተውል የምታደርገው ድርጊት ነው። እንደምታውቁት ብዙ አይነት ልማዶች አሉ። እንደ አገር በጣም የሚገርሙ ልማዶች አሉ። የሚያስደንቁም መስተካከል ያለባቸው ልማዶች አሉ። ለምሳሌ መልካሞቹን ብዙ መዘርዘር ይቻላል። መልካም ልማዶች አሉ እኛ ጋር እንደ አገር። ለምሳሌ አብሮ የመብላት፣ socialize ማድረግ፣ ይሄ መልካም ባህል። ሌላ አገር ጎረቤት ሰውየው ከሞተ 40 ቀኑ ነው፣ ማንም አያውቅም። ማንም ማንንም አይነካም። ማንም ማንንም አያውቅም። እኛ አገር ውስጥ ያለ አንዱ culture በጋራ መኖር፣ ለቅሶ ላይ በጋራ መቆም፣ ደስታ ላይ በጋራ መቆም፣ የተለያዩ ችግሮች ሲቆም በጋራ መቆም እንደ አገርም ያለን ባህል ነው። በተለይ ደግሞ አንዳንድ ብሔረሰቦች ውስጥ ደግሞ በጣም ይበዛል እና በጣም powerful የሚሆኑት በጋራ ነው የሚያደርጉት ነገሮች። አንዱ ሲነሳ አንደኛውን ይጎትታል። አንደኛው አዲስ አበባ ይመጣና እንደምንም ታግሎ ራሱን ካቋቋመ በኋላ አራት ያክስቱ ልጆች ያመጣና ከስሩ ያሳድጋል። እነዚህ አራቱ ከሆነ ጊዜ በኋላ ራሳቸውን ይችላሉ። እነሱ ስምንት ያመጣሉ፣ 18 ይሆን። በቃ መተጋገዝ ለምደዋል። መልካም ባህል ነው። እኛ ሀገሩ ላይ ወደፊትም ሊቀጥል የሚገባው፣ አሁንም ካለንበት ልንጨምረው የሚገባው ባህል ነው። እንደ ሕዝብ ያለን ልማድ በጣም ቀንሷል አሁን። ነገር ግን ለምሳሌ ትልልቆችን ማክበር በጣም የነበረ ባህል፣ አባቶች ሲመጡ ተነስቶ ቦታ መልቀቅ፣ እናቶች ሲመጡ ቦታ መልቀቅ transportation ላይ ቀንሷል። በጣም ግን የሚገርም ባህል ነበረን በዚህ ውስጥ የማጽናናት ባህል፣ የሚገርም ባህል። ሰው ለቅሶ በቃ መጥቶ አብሮ ቁጭ ይላል፣ ያስረሱሃል። ቀብር በኋላ ቤት የሚደርስ የለም ሌላ ሀገር ላይ። ለምሳሌ አንዳንዶቹ ጋር የሚገርም የስራ ባህል ያላቸው ሀገራችን ውስጥ ያሉ ዘሮች gifted ናቸው። በቃ ስራ ይወዳል። ባህል ነው ይሄ፣ የህዝብ ባህል። ለምሳሌ የሚገርም ባህል አለን እኛ። አንዳንዴ አደጋ ቢፈጥርም፣ ምሳሌ የሆነ ሰው ሲወድቅ አይታችኋል፣ ማት ሰው ነው የሚከበው። ሌላው ሀገር ላይ ስለማያረጉት በህግ ነው ያወጡት። የቀድሞ generation ውስጥ የነበረ ልማድ ምንድን ነው? የመንበርከክ ልማድ አላቸው። ምክንያቱም ቤተክርስቲያን ሲመጡ የተንበረከኩ ሰዎች ነው የሚያውቁት። ለዚህ ይንበረከካል። ልማድ ሆኗል። የጸሎት ልማድ ሁልጊዜ የምታደርገው ነገር ነው። አስበህበት አይደለም ግን ታደርገዋል። እኛ አገር ላይ የሌለ አሁን ትንሽ ትንሽ እየተሞከረ ነው ያለ። ለምሳሌ በነፃ ማገልገል የሚባል ባህሪ የለን። Volunteer work by the way፣ ሌላ አገር መስሪያ ቤት ስትሄዱ፣ ስራ ለመቀጠር ስትሄዱ የመጀመሪያ የሚጠይቋችሁ እስቲ volunteer ላይ የሰራህበትን፣ society ው ላይ በነፃ ያገለገልክባቸውን ቦታዎች አምጣ። የለኝም ካል "No, no, no, we don't need you።" ማህበራዊ ግዴታ ይሉታል እነሱ። አሁን ቀስ እየተባለ እየተለመደ ለምሳሌ ዛፍ እንትከል፣ እንደዚህ አይነት culture ኦች መለመድ የግድ። ዛፍ ለእኛው ነው ጥቅሙ፣ ከሆነ መሪ ጋር ግንኙነት የለውም። ቀዝቃዛ አየር የሚፈጥረው ለእኛው ነው። አትክልቶችን መንከባከብ፣ የሆነ ነገር ማድረግ voluntarily ማለት ሊከፈለን አይገባም። Per diem ኡ ስንት ነው ማለት የለብንም ገና ከመስሪያ ቤት እንውጣ ሲባል። Volunteer ለምሳሌ ከሌላው ሀገር travel አድርገው ኢትዮጵያ ይመጣሉ volunteer ለማገልገል። ሐኪም ናቸው። በአመት አንድ ወሩን መድቦ ሌላ ሀገር ሄዶ በነፃ አገልግሎ ይመጣል። ለመሰለ ለነሱ ትልቅ satisfaction የሚሰጣቸው ነገር በነፃ ማገልገል መቻላቸው። ብዙ ሰው ደግሞ ነፃ ነው ይላል፣ ስራ የለም ይላል። ስራ አይደለም የሌለው፣ ክፍያ ነው የሌለው። ለምሳሌ እኛ ሀገር ውስጥ ያለ ክፉ ባህል አንዱ ሐሜት፣ መቦጨቅ፣ መብላት፣ በሉኝ ይላል እና ለምን ድሃ እንደሚሆን ብዙ ሰው አያውቅም። ሐሜተኛ by the way ርስቱ ድህነት ነው። ሐሜተኛና ዘዋሪ ይላል መጽሐፍ ቅዱስ። ድህነት ርስቱ ነው ይላል መጽሐፍ ቅዱሳችሁ የሚለውን የነገር። ለዚህ ከሆነ ብዙ ሰዎች ፊት ላይ ማዲያት የሚወጣው ውስጥ የሚብላላ ነገር አለ። ኤርታሌ አይተዋል። እሳቱ ይላል ይላል። ውስጥ ሲብላላ ፊት ደግሞ አይችልም። የሚብላላ ነገር አለ ብሎ ከላይ ያወጣዋል። Not all of them። አንዳንዴ ከመውለድ ከተለያየ ነገር የሚመጣባቸው አሉ። Wrong ባህል ሊቀየር የሚገባው በሌላው ሰው ጉዳይ ውስጥ ጣልቃ መግባት፣ በራሳችን ጉዳይ ላይ አለማተኮር። ኢየሱስም ሲናገር አንተ በአንተ ውስጥ ያለውን ግንድ ማታይ በሰው ውስጥ ያለውን ቆሻሻ ጉድፍ ለማውጣት የምትጥር ወዮልህ ማለት ግንድ ይዘህ እንዴት አድርገህ መጀመሪያ ግንድህን አውጣ አጥርተህ እንድታይ።